እንኳን ለጌታችን አማኑኤል ክርስቶስ ዓመታዊ የታምር በዓል በሰላም አደረሳችሁ አደረሰን። ታምራተ እግዚእ። ተአምር የሚለው ቃል በቁሙ ምልክት ብሎ መተርጎም ይቻላል። መሠረታዊ ምልክቱ ግን ነጮች በልሳናቸው miracle የሚሉት አይነት ነው። ከተፈጥሮ ሕግ ውጪ ወይም በላይ፣ ከፍጡራንም ችሎታ የላቀ ነገር ሲሰራ ወይም ሲፈጸም ታምር ይባላል። ታምር የእግዚአብሔር የባህሪው ገንዘቡ ነው። እርሱ ዓለምን ከመፍጠሩ ጀምሮ እያንዳንዱ ተግባር ለእኛ ታምራት ናቸው። ስለዚህ ነው ኤልሻዳይ፣ ከሃሌ ኩሉ፣ ሁሉን ቻይ እያለን የምንጠራው። እግዚአብሔር ፍጡራንን ይወዳልና እርሱ ለወደዳቸውና ደስ ላሰኙት ታምራት ማድረግ ሰጥቷል። በብሉይ ኪዳን እነ ሙሴ ባህር ሲከፍሉ፣ መና ሲያዘንሙ፣ ውሃ ሲያፈልቁ፣ እነ ኤልያስ ሰማይ ሲለጉሙ፣ እሳት ሲያዘንሙ፣ ሙታንን ሲያስነሱ እንደነበር ይታወቃል። እንዲያውም በሙሉ መጽሐፍ ቅዱስ የታምር መጽሐፍ ነው ብሎ ለመናገር ያስደፍራል። በአዲስ ኪዳንም መድኃኒታችን ብዙ ታምራትን ሰርቶ ለሐዋርያት የታምራት ጸጋውን ለእነርሱም ሰጥቷቸው በሥልጣኑ ብዙ ታምራትን ሰርተዋል። ጌታችን በመዋዕለ ስብከቱ ብዙ ታምራት ሰርቷል። እያንዳንዱ ግን ቢጻፍ ዓለም ለራሷ ባልበቃች ነበር። ከዚህም መካከል አምላካችን ኢየሱስ ክርስቶስ በመዋዕለ ሥጋዌው በዚህ ዕለት በሰባት እንጀራና በጥቂት ዓሣ ሴቶችና ሕፃናትን ሳይጨምር 4000 ሰዎችን በቸርነቱ አበርክቶ አጥግቧል። ደቀ መዛሙርቱም ሰባት ቅርጫት ማዕድ አንስተዋል። ጌታችን በካህሊነቱ የተራቡትን ሲያጠግብ እንዲሁ አይደለም። በየጊዜው የነበሩ አይሁዶች ጠማሞች ነበሩና እነሱም ምላሽ በሚያሳጣ መንገድ ነበር እንጂ አይሁድ ላለማመን ብዙ ጥረት ነበራቸውና። በዚህም ዕለት እንጀራውን አበርክቶ ሲያበላቸው አንደኛ ጊዜው አመሻሽ ላይ ነበረ። ምክንያቱም ጠዋት ላይ ቢሆን ከቤታችን የበላነው ሳይጎድል ብለው ከማመን ይርቁ ነበርና። ሁለተኛ ከውሃ ዳር አድርጎታል። መታጠቢያ ብናጣ በደንብ ሳንበላ ቀረን እንዳይሉ። ሶስተኛ ሳር የበዛበት ቦታ ላይ አድርጎታል። ምክንያቱም መቀመጫ ብናጣ በደንብ ሳንበላ ቀረን እንዳይሉ። አራተኛ ከከተማ አርቆ ምድረ በዳ ላይ አድርጎታል። ያማ ባይሆን ፈጣን ፈጣን ደቀ መዛሙርቱን ተሯሩጠው እየገዙ አቀረቡለት ባሉ ነበርና። ጌታ ኢየሱስም ደቀ መዛሙርቱን ጠርቶ ሕዝቡ ከእኔ ጋር እስካሁን 3 ቀን ውሏልና የሚበሉ ስለሌላቸው አዝንላችኋለሁ፣ በመንገድም እንዳይዝሉ ጦማቸው ላሰናብታችሁ አልወድም አላቸው። ደቀ መዛሙርቱም ይህንን ያህል ሕዝብ የሚያጠግብ ይህን ያህል እንጀራ በምድረ በዳ ከወዴት እናገኛለን አሉት። ጌታ ኢየሱስም ስንት እንጀራ አላችሁ አላቸው። እነርሱም ሰባት፣ ጥቂት ትንሽ ዓሣም አለ አሉት። ሕዝቡም በምድረ በዳ ላይ እንዲቀመጡ አዘዘ። ሰባቱን እንጀራ ዓሣውን ይዞ አመሰገነ፣ ቆርሶም ለደቀ መዛሙርቱ ሰጠ። ደቀ መዛሙርቱም ለሕዝቡ ሁሉም በሉና ጠገቡ። የተረፈውን ቁራሽ ሰባት ቅርጫት ሙሉ አነሱ። የበሉት ከሴቶች ሺህ ወንዶች ነበሩ። ለአምላካችን ለመድኃኒታችን እና ለኢየሱስ ክርስቶስ አምልኮና ምስጋና ይሁን። አማኑኤል አምላካችን ጣዕመ ፍቅሩን ያሳድርብን። ከዋክብት የሚያመሰግኑት በስማቸው የሚጠራቸው የጸጋው ብዛት የማይታወቅ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ሆይ፣ ለሐዋርያት እንዲሁም ለቀደሙ አባቶቻችን ሚስጥሩን እንደገለጽክላቸው ለእኛም ግለጽልን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን።